ተጠንቀቁ ያልኳችሁን እናንተ ሆን ብላችሁ ተዳፍራችሁ ከሰራችሁ፣ ትእዛዜን አልፈጽምም ካላችሁ በቀጣዩ ዓለም በዘላለም ሲኦል ትገባላችሁ ብሎ ይሄን ነገር አሳውቀን። ያዘዘንና የከለከለን ነገራቶች በጣም ለእኛ ቀላል የሆኑ ነገራቶች እንደሆኑ ደግሞ ያሳየናል። አላህ በቁርአን ላይ ሲናገር يريد الله بكم اليسر ولا يريد بكم العسر ይላል። እኔ ለእናንተ ገሩን ነው የምፈልግላችሁ፣ የሚከብደውን ነገር አልፈልግላችሁም እያለ ይነግረናል። በሌላ ቦታ ላይ ملة أبيكم ምን ይላል? وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ይላል። በዚህ በሃይማኖት ላይ ምንም የሚከብድ ነገር አላደረግኩባቸውም እያለ ይናገራል። እና ይህ ነው ያን የምንለይበት። ንጹሕ አእምሮ ሰጥቶ፣ ነቢያትን ልኮ፣ መጽሐፍትን አውርዶ፣ በየዘመናቱ ሰዎች ወደ ቅኑ መንገድ የሚመራቸውን ነቢያት ልኮ፣ ቃል በቃል አላህ ሲናገር ምን አለ? وإن من أمة إلا خلا فيها نذير ይላል። አንዲትም ትውልድ አላለፈችም ነቢይ ያለፈባት ቢሆን እንጂ ያች ትውልድ እያለ ይናገራል። ይህን ዓለም ያለ ነቢያት አልተወውም። ከእርሱ ጋር የሚያስተሳስርን ነቢይ ከመላክ አንዲትም ጊዜ አላቋረጠም። ነቢያት እየገደሉ እስራኤላውያኖች ሁሌ ይልክላቸው ነበር። ዛሬ ገለው ዛሬ ሆኖ ሌላ አዲስ ነቢይ ይልክላቸዋል። ነቢ صلى الله عليه وسلم ሲናገሩ ምን አሉ? كانت بنو إسرائيل تسوسهم الأنبياء كلما مات نبي خلفه نبي አሉ። የእስራኤል ልጆች ነቢያት ይተካኩላቸው ነበር። አንድ ነቢይ በሞተ በተገደለ ቁጥር ሌላ ነቢይ አላህ ይተካላቸዋል። እሺ፣ እነዚያ ቃሌን ማንም እንዲዳፈር አላደርግም፣ እንዲበረዝ አላደርግም፣ ማንም ሰው አይጨምርበትም አይቀንስበትም ብሎ እስከ ዓለም ፍጻሜ ድረስ ለሚመጣው ትውልድ ቃል ገብቶ ይሄን ቁርአን አስቀመጠልን። ይህን ነቢያችን صلى الله عليه وسلم ለዚህ ነው ሐዲስ ላይ ሲናገሩ تركت فيكم ما إن تمسكتم بهما لن تضلوا بعدي كتاب الله وسنتي አሉ። በመካከላችሁ ከዚህ በኋላ እኔ ሁለት ነገራቶችን ጥዬላችሁ እሄዳለሁ። እነርሱን እስከተከተላችሁም ድረስ ከቀጥተኛ ጎዳና አትስቱም፣ አትጠሙም። እነርሱም ቁርአንና ሐዲስ ናቸው አሉ። እና ይህን ይመስላል።
Yeah, thank you እንትን ስላልክልኝ። More ግን እኔ አሁን እንትን ያልኩት ምንድን ነው፣ የሰው ልጅ፣ I mean ቁርአኑም ምንም አሁን እኛ ቁርአኑም ይላል እንዳልከውም እስራኤልም Abrahamic book ም consist ያደርጋል ይላል እንትኑ ላይ ማለት ነው። እና ሳነበው ማለት ነው። ግን እኔ ጥያቄ my thing is እንደ ሰው ልጅ of course ንጹህ ሆነን የተወለድነው ባደግን ቁጥር እና በምንመርጣቸው ነገሮች ነው አይደለ? ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብለም እና የሰው ልጅ perfect አይደለም በሚለው ማለት ነው አይደለ? Perfection አይደለም። እና ጥያቄ really it's ሳናስበው የሚሆኑ አስበነውም like አስበነውም እንመርጣለን ወይ ብለህ ታስባለህ ወይ ኃጢአቶቻችንን? Okay፣ አይ ይሄንን አላረግም፣ ትልቅ ኃጢአት ነው፣ ግን ይሄኛው
ያንን የመምረጥና የመተው ግን ነፃ ምርጫ ፈቃድ ተሰጥቶን ነው አምላካችን አላህ የፈጠረን ነው። ያንን የሰው ልጅ ይመርጣል ኃጢአትን በራሱ ጊዜ። Okay፣ መጀመሪያ ተወስኖበት ነው ወይ? አምላክ አላህ ቀድሞ በማንም ሰው ላይ ኃጢአትና ጽድቅ እንዲያደርግ አልወሰነም። ያን ግን ቀድሞ ያውቃል። ለዚያ ያ ነው ተቀድሯል የሚባለው፣ ተወስኗል የሚለው ቅድመ እውቀት አለው በዚያ ላይ ማለት ነው እንጂ ቀድሞ ማንንም ሰው ኃጢአት እንዲመርጥ እንትን አላለበትም አላህ ሱብሓነሁ ወተዓላ።
Okay, thank you so much። እሱ ነበር። አመሰግናለሁ። ሰላም አለይኩም።
መርሐባ። እሺ፣ ጥያቄ ያለ ነው? እሺ በድሉ።
እኔ የመጨረሻ ጥያቄ ልጠይቅ።
በድሉ አለ።
ሰላም፣ አንድ ጥያቄ አለኝ።
እሺ፣ ጥያቄ ምንድን ነው?
ሁሱ ልጠይቅ እኔ።
በፈጣሪ፣ ጥያቄ ምንድን ነው? በድሉ።
እስላማዊ ሃይማኖት ላይ ጥያቄ ነበረኝና በመጨረሻ ዘመን ይሰማል?
ይሰማል። አዎ። በል።
ሁሱ።
እሺ፣ ጥያቄሽ ምንድን ነው?
ያኔ ጥያቄ ምንድነው? ስለ ፎቶ ሀላል ሀራም እንድትነግረኝ።
ለእነዚህ ለአያቷ፣ ለአጎቶቿ፣ ለባሏ አባት እነዚህ ካልሆኑ በስተቀር ፊቷን ውበቷን ማንም ላይ እንደማይገባ ይናገራል። እሺ በድሉ።
እኔ እኮ ግን ያልኩት ፎቶ መነሳቱን ነው። እሱ እሺ።
ያንን አስፈላጊ ለሆነ ነገር ከሆነ ችግር የለውም። ነገር ግን ለተለጣጠፈው ምናምን ከሆነ አይቻልም። ራሷን ልትሰትር ይገባል ተብሏል።
Normal ለማስታወሻሽ ቢሆን መነሳት ይቻላል?
ወንድ ልጅ ጋር ይባል ወይ ሆነም አይቻልም።
አይቻልም።
ወንድ ልጅ ላይ ይባል ይችላል። አጅነቢ ያየባት ማለት ነው። ልትተው ይሻላል። ይዛው ቀብር የምትገባ ከሆነ አላውቅም። እሺ በድሉ፣ Hello በድሉ። እሺ ሌሎች ጥያቄ ካለሽ ሶፊያ ጠይቂ።
እኔ ጥያቄ ይሰማል?
ድምፅሽ ነው?
አዎ።
ድምፅሽ ከሆነ ይሰማል። እሺ።
ከሰላት በኋላ ዱዓ ማድረግ ይቻላል አይቻልም?
ከሱና ሶላት በኋላ ከሆነ ወዲያው ዱዓ ማድረግ ትችላለሽ። ከዋጅብ ሶላት በኋላ ከሆነ ግን መጀመሪያ አዝካሮችን በሉ ነው የተባልነው። ነቢ صلى الله عليه وسلم ሐዲስ ላይ ምን አሉ? من سبح الله دبر كل صلاة مكتوبة 33 وحمد الله 33 وكبر الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير من قالها غفرت له خطاياه وإن كانت مثل زبد البحر አሉ። ከግዴታ ሶላቶች በኋላ 33 ጊዜ ሱብሓነላህ ያለ፣ 33 ጊዜ አልሐምዱሊላህ ያለ፣ 33 ጊዜ አላሁ አክበር ያለ እነዚህ 99 ሲሆኑ 100ኛ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ያለፈ ኃጢአቱ ሁሉ ይማርለታል አሉ። አሁን ከዚህ ጋር ልነግራቸው የፈለግኩ ምንድነው፣ ከግዴታ ሶላቶች በኋላ የሚለውን አስምሩበት። ከግዴታ ሶላት በኋላ እነዚህን ዚክር ማለት እንጂ ያለብን ዱዓ አይደለም። ስለዚህ እነዚህን ዚክር ከጨረስን በኋላ ዱዓ ማድረግ እንችላለን ወይ? አዎ ትችላላችሁ፣ ችግር የለም። መጀመሪያ ግን ዱዓውን ማድረግ እሱ የነብዩ ሰለላሁ ዐለይሂ ወሰለም መንገድ አልነበረም። መጀመሪያ ዚክሮቹን ብለው ከዛ ሲጨርሱ ነው ዱዓ የሚያደርጉት። እሺ፣ ልጆች ጥያቄ ያላችሁ በድሉ።
አሎ፣ ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው እሱ?
الحمد لله رب العالمين الرحمن الرحيم።
እሱ አሰላም አለይኩም ጥያቄ አለኝ።
ጥያቄ አለኝ።
السلام ورحمة الله وبركاته።
ልጠይቅ?
ደስ እንዳለሽ።
እንትን በኢስላም ማኪያጅ መቀባት፣ ኮፌራ መስራት ይቻላል?
ምክያጅ ምናምን መቀባት ሴት ልጅ ፏ ብትን ማለት ትችላለች ለባሏ እና ብቻዋን ከሆነች።
ማለቴ እንደ ድርጅት ከፍቶ መስራት ማለት ነው።
ሚስታች ለሐላል ባላቸው የሚቆነጃጁ የሚዋቡ ከሆኑ ለነዛ ችግር የለውም። ነገር ግን ለሐራም ግንኙነት አይነት ነገር ከሆነ እንደዚህ በዚያ ከሆነ አይቻልም። ታዲያ እንዴት ማወቅ እንችላለን? ለዚያ ይሁን ለዚህ የሚለውን የዛኔ ካወቃችሁ ነው የምትተውት፣ ካላወቃችሁ መስራት ትችላላችሁ። ነገር ግን በዚህ አጋጣሚ ፀጉር መቀጠል፣ ዊግ፣ ቅንድብ መቀጠል ምናምን ይህ አይነት ነገራቶች ጥንቃቄ ልታደርጉ ይገባል። ሐራም የሆኑ ነገራቶችን በመራቅ።
እሱ አሰላም አለይኩም ጥያቄ አለኝ።
አለይኩም ሰላም። እሺ ጥያቄ ምንድን ነው?
ጀዛከላህ ኸይር። ሰላም አለይኩም።
ጥያቄ እሺ።
እሺ ጥያቄ እኔ ቅርብ ጊዜ ነው ሻሃዳ ያዝኩት። ሙስሊሙ እስር ቤት ውስጥ ነበር የሰለምኩት።
መርሐባ።
እና አልሐምዱሊላህ ያው አሪፍ ነኝ። አሁን ቤተሰቦች ያሉት የኛ ባህል ሰፈር ላይ ሰዎች ከሌላ ሀገር ወይንም ከሀገር ወጥቶ የተመለሰው ሰው ስመለስ ሁሉም ሰው አቅፎ ነው ሰላም ምለውና ሰፈር ልጆች ወጣቶቹ እንዳለ ከትንሽ እስከ ትልቅ ሁሉም አቅፎ ነው ሰላም የምለውና ሴቶችም በዚህ መሀል አለ እና ይሄ ነገር እንዴት ይታያሉ? እሱ
በመጀመሪያ እንኳን አላህ ስብሐነሁ ወተዓላ ወደ ነቢያት መንገድ ወደ እስላም መራህ። ትልቁ ጸጋ። ሌላኛው ነገር ምንድን ነው? አጅነቢ ሴቶች፣ ባዕድ ሴቶች ከሆኑ እነሱን ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ إني لا أصافح النساء አሉ። እኔ ባዕድ ሴትን አልጨብጥም አሉ። ስለዚህ እነዚያን ትላልቅ ሴቶች፣ አጅነቢ ሴቶች ማን ነው አይሆንም፣ አይቻልም። እነሱን በአየር ላይ ምን ታደርጋለህ መሰለህ? ትላልቅ ወንዶች ምናምን ከሆኑ ችግር የለውም። ህፃንም ሆነ ትልቅ ምናምን እነሱን አቅፈህ ሰላም ብትላቸው ችግር የለውም። ሌላኛው ምንድነው? ሴቶች ከሆኑ ግን ቶሎ ብለው ሳይመጡብህ እኔ ልንገርህ የምትጠቀመውን ዘዴ፣ በአየር ላይ ገና ሲመጡ አሰላሙ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ጭርስ አድርገው ሰላምታውን ቶሎ አንተ ጋር ሳይደርሱ በፊት፣ ከዚያ በኋላ ልክ ሰላም እንዳይሉህ ማለት ነው። ቶሎ ብለህ በአየር ላይ ሰላምታውን ጨርሰው፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? አማን ነው? ደህና ልክ በቃ።
እሺ፣ ትልቅ ከሆኑ፣ አሮጊት ከሆኑ?
إني لا أصافح النساء አሉ ነቢ ሰለላሁ ዐለይሂ ወሰለም። እኔ ባዕድ ሴትን አልጨብጥም አሉ። ሴት ሲሉ ጊዜ ትልልቆችም ይካተታሉ፣ ትልልቆችም ይካተታሉ።
እሺ፣ አመሰግናለሁ። እሱ ሌላ አንዱ ደግሞ ሌላ ጥያቄ አለኝ።
አዎ፣ በእኛ አካባቢ ቢሆን በቃ ዲሜ ዲግ ነው ሆይ ሲያለ ሆይ አብላለ ያላለ ያለ ስገኝ ሴት ጠፍተህ ነው እያሉ በቃ በሰላምታ ከለረ እስኪቀየር ነው የሚስሙህ።
እኛ ጋር የለም፣ እንዲህ ዘሎ ነው የምጠመጠመው። ምንም ማድረግ አልችልም፣ ግን ኢንሻአላህ ሞክራለሁኝ። ሁለተኛ ጥያቄ ደግሞ አለኝ።
እሺ።
አሁን ሞባይላችን ላይ ቁርአን የተለያየ ሀዲሶች አሉ ማለት ነው። እና ቁርአን ተይዞ ሽንት ቤት መገባት አይቻልም። እና ይሄ እንዴት ይታያል? ሽንት ቤት
Application እሱ ምናምን ችግር የለውም። ነገር ግን በድምፅ ከፍተህ እንዳትገባ ድምፁን pause አድርገው። ልክ እንዲሁ የተጻፈው ቁርአን ከሆነ ከላይ screen ኑ ላይ እየታየ አትግባ። Screen ኑን አጥፋውና ይዘህ ግባ። ውስጥ ያለ application ችግር የለውም። Application ያለው እዛ ውስጥ ያለው ቁርአን እንዳይገባ ካልን ቁርአን ሀፊዞች ሽንት ቤት ላይገቡ ነው ማለት ነው። በጭንቅላታቸው ውስጥ ቁርአን አለና።
አይ ለማወቅ ብዬ ነው። ሶስተኛ ደግሞ እኔ እስር ቤት ነበር የሰለምኩት እና አልሐምዱሊላህ ቁርአን አክትሜ ነው የወጣሁት። ሀዲሶቹን በዛው መልክ ሞካክሬ ነው የወጣሁት። ግን ተፍሲሩንና የቁርአን ትንታኔ መማር እፈልጋለሁኝ እና እኔ ያለሁበት ቦታ ጅጅጋ ነው። ብዙ አማርኛ የምናገር ሰው የለም። በሶማለኛ ስለሆነ ብዙም አይገባኝም። እና የቁርአን ጀማዎች ካለ ከጀማዎቹ ጋር ብትቀላቅለኝ።
ዛህራን follow አድርጋት፣ ዛህራን follow አድርጋትና ትማር።
ዛህራ፣ ዛህራ። እሺ።
ሰላም አለይኩም ኡስታዝ።
ያ ነገር ከቀደር የሚወጣ ነገር የለም። በእርሱ እውቀት ያለ ነው ሁሉ ነገር ወደፊት የሚፈጸመው። ቀዳ ብለው ማለት ደግሞ የዛ የቀደሩ ፍጻሜውን ሲያገኝ ጊዜ ቀዳ ይባላል። ለዚህ ነው ፍጻሜን ማግኘትን አላህ በቁርአን ላይ ቀዳ ብሎ እንትን ይለዋል። ወቁድየ አልአምር ወስተወት ዐለል ጁዲ ይላል። ለምሳሌ ነገሩም ተፈጸመ፣ መርከቢቱም በጁዲይ ተራራ ላይ አረፈች አለ። አያርን የነገርን መፈጸም ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ይላል። ጌታ ወሰነ። ያ ውሳኔ ፍጻሜውን ማግኘቱ፣ የአንድ ነገር ውሳኔ ማግኘት ምን ይባላል? እሱ ቀዳ ይባላል። ስለዚህ ያ መጥፎ ነገር ሊወሰንብህ ሆኖ ከሆነ ምናልባት በዚያ በአላህ እውቀት ስር ያለ ያ መጥፎ ነገር በአንተ ላይ እንዳይደርስ ዱዓ ብታደርግ አላህ ስብሐነ ወተዓላ ያንን ይቀበልህና ይቀይርልሃል። ለዚህ ነው ዑመር ብን አልኸጣብ በዱዓዎቹ ላይ ምን ይላል? አምላኬ አላህ ሆይ፣ ሊሆንብኝ ከሚል ቀዳ ውሳኔ ወይም ቀዳ ካለ በእኔ ላይ ያ ነገር እንዳይሆን አንተ መልስልኝ እያለ ዱዓ ያደርግ ነበር። እና ስለዚህ እንዲህ ብላችሁ ዱዓ ማድረግ ትችላላችሁ። ያ ቀዳ ውሳኔውን ፍጻሜውን የሚያገኘው ነገር ቀዳ ይባላል። ያ ነው ሊቀየር የሚችለው እንጂ ከእርሱ እውቀት የወጣ ሌላ ነገር ይሆናል ወይ? ላ፣ ከእርሱ እውቀት የወጣ ሌላ ነገር ሊሆን አይችልም። አይ ይሄ ነው።
እሺ አፎን፣ አንድ ሁለት ጥያቄ አለኝ። እሱም ምንድን ነው? ሱረቱ ዱካን ውስጥ የተጠቀሰው የትኛው አምር ነው? ለምሳሌ ፊሃ ዩፍረቁ ኩሉ አምርን ሐኪም ይላል። ሁለተኛው ደግሞ ለይለቱል ቀድር የተባለችው
ጨረስሽ?
ለይለቱል ቀድር የተባለችው እንዴት ነው? ሰው በእናት ሆድ ውስጥ ሆኖ የሚጽፍ ከሆነ እንዴት ለይለቱል ቀድር የቀድር ምሽት ልትባል ቻለች? ነው።
ያ በአንድ መጀመሪያ ቀድሞ የተጻፈ አለ፣ ለውሐል መሕፉዝ ላይ አለ። አንድ ነው፣ የተለያየ አይደለም። ከዚያ ደግሞ መላእክቶች
ቃሉ አይደለም።
እኮ ባህሪ ነው ቃል። አንቺ ተናጋሪ ነሽ ሲባል እኮ ቃልሽ ባህሪሽ ነው እንጂ ሰው ተብሎ አይጠራም። ባህሪሽ ቃልሽ ሰው ተብሎ አይጠራም። ባህሪሽ ነው ነው የሚባለው። ፈጣሪና ፍጡር የሚባለው ሁለት እንትኖች ከዛ በኋላ እንደዚህ ምረጭ ሳይሆን ሶስተኛ መልስ አለ። ሶስተኛው መልስ ምንድነው? የአምላክ ባህሪ ነው ቁርአን ቃሉ ስለሆነ ማለት ነው
እንጂ ፈጣሪ አይደለም።
ፈጣሪ ፍጡር ተብሎ አይገለጽም። ፈጣሪና ፍጡር ተብሎ አይገለጽም።
የአላህ ቃል ግን ፈጣሪ ነው ፍጡር?
የአላህ ቃል ፈጣሪና ፍጡር ተብሎ አይገለጽም፣ ባህሪው ነው።
Okay፣ ቃሉ አይደለም ባህሪው ነው። አሁን አንቺ ቃሉ ነው ቃልሽ ነው?
ቃሉ አልኩሽ፣ ቃሉ ነው፣ ቃሉ ነው። ልክ
እኔ ባህሪ
እኮ ቃሌ ባህሪ ቃሌ ባህሪ ነው። አንቺ ተናጋሪ ነሽ ስትባይ ከአንቺ የሚወጣው ቃል ባህሪሽ ነው። የመናገር ባህሪ ያለሽ ነው እንጂ የሚባለው ተናጋሪ ተብሎ ይሄ ንግግርሽ ራሱ ለብቻ ሆኖ ከዛ ፈጣሪ ፍጡር ተብሎ አይገለጽም። ባህሪሽ ሆኖ ነው የሚባለው። አምላካችን አላህ ሱብሓነሁ ወተዓላ ቃሉ የእሱ መለኮታዊ ባህሪ ነው። ስለዚህ ፈጣሪ ፍጡር ተብሎ አይገለጽም።
አሁን ቁርአንና ዒሳ አንድ አይነት ናቸው ማለት ነው።
ዒሳ ዓለይሂ ሰላም ፍጡር ነው።
ለምን ታዲያ ቃሉና መንፈሱ የአላህ ተባለ?
እንደዛ አይልም። የቱ ጋር ነው እንደዛ ያለው?
እዛም ቁርአን ይላል፣ ሐዲስም አለ። ሐዲስ በብዙ በሳሂህ ሙስሊም አለ፣ ሳሂህ አልቡኻሪ አለ፣ በቁርአንም አለ። ቃሉና መንፈሱ ነው ይላል። የአላህ ቃሉና መንፈሱ ነው ዒሳ ይላል። አሁን እንዴት ነው?
ላ ላብራራልሽ። ቃሉ ሳይሆን የሚለው የሁን ቃሉ ነው የሚለው፣ ከእርሱ የሆነም መንፈስም ነው እንጂ የሚለው መንፈሱ አይልም። ከእርሱ የሆነ መንፈስ ሲባል ታዲያ ምን ማለት ነው ከተባለ ሩህ የምትባለዋ ነገር ፍጡር ናት በእስልምና። ሩህ የምትባለውን ነገር አምላካችን አላህ ሱብሓነሁ ወተዓላ ፈጥሯታል። አዳምን ሲፈጥር ፈጥሯታል። ስለዚህ የኢሳ ዓለይሂ ሰላም ሩህም አላህ ሱብሓነሁ ወተዓላ ዘንድ የነበረ ነው። የኛ ሩህም በነገራችን ላይ አላህ ዘንድ ነው። የኛ ሩህ ራሱ እኛ አሁን በምንፈጠር ጊዜ መልአክ ይልክና መልአኩ መጥቶ ሩህን እንዲነፋ ያደርጋል አምላካችን አላህ ሱብሓነሁ ወተዓላ። እንደዚሁም ኢሳ ዓለይሂ ሰላም በሚፈጠር ጊዜ ሩሁ ያቺ የተፈጠረችው ፍጡሯ ሩህ ጅብሪል ዓለይሂ ሰላም መጥቶ ነው የነፋው ወይም ደግሞ ነፍሱን የዘራው ማለት ነው። ግልጽ ነው። ስለዚህ ያን ሩህ ነው ከእርሱ የሆነ መንፈስ እያለ የሚገልጸው። ሲቀጥል ቃሉ እሳ ሲባል ከእርሱ በማነው ሁም በሚለው ቃሉ የፈጠረው ፍጡር መሆኑ ነው የሚገልጸው። ታዲያ ይሄንን የት ነው የምናገኘው ሲባል ሱረቱል መርየም ላይ እናገኘዋለን። ሱረቱል መርየም ላይ እንደዚሁም በተጨማሪም ደግሞ ሱረቱል አሊ ኢምራን ላይም በተመሳሳይ እናገኘዋለን። ሰው ያልነካች ሲሆን ለእኔ እንዴት ይኖረኝ ልጅ ይኖረኛል ባለች ጊዜ ነገሩ እንዳልሽ ነው፣ አላህ የሚሻውን ይፈጥራን ካለ በኋላ አንዳችን ነገር መፍጠር በሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውኑ የሚሆነናል። ስለዚህ ሁን በሚለው ቃሉ የተፈጠረ ፍጡር ስለሆነ ነው። ይህንን ታዲያ እንደዚህ በተመሳሳይ ሁን በሚለው ቃሉ የፈጠራቸው ፍጡሮች አለ ሲባል አዎ በጣም ብዙ ሰማያትና ምድር ራሱ እንደዛ ነው የተፈጠረው። አምላካችን አላህ ሱብሓነሁ ወተዓላ ሰማያትና ምድርን ያለ ቢጤ ፈጣሪ ነው። ነገር የማስገኝበሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውኑ ይሆናል። ስለዚህ ሁን የሚለው ቃሉ በሚለው ቃሉ ተገኘ እንጂ ኢሳ ራሱ ቃሉ አይደለም። ግልጽ ነው።
ቃሉ አይደለም።
ራሱ ቃሉ መጥቶ ድርጊት ሳይሆን የሆነው በቃሉ አማካኝነት ተፈጠረ ነው።
ቃሉ ነው የሚለው። ግን እስቲ ቁርአን ክፈችልኝ፣ ሱራ ነሳይ አራተኛው ማለት ነው። አራተኛው 171 ምን እያለ ነው? ቃሉ እና መንፈሱ ነው አይደለም እንደሚለው እኛ ደግሞ የአላህ አንዴ አሁን ኒሳ አራተኛው 171 እና
እሺ መክፈት ትችያለሽ?
አዎ እችላለሁ በአማርኛ። አዎ።
እሺ ክፈችሽ።
Screenshot አድርጌ ላምጣው፣ ምክንያቱም አንድ ቴሌፎን ነው ያለኝ።
እሺ ክፈች። ሜርሲ።
እያመጣሁት ነው እህቴ፣ ፈልጌ ማድረግ አለብኝ።
ቆይ ነይ በቃ እኔ እከፍትልሻለሁ። በቃ እኔ እከፍትልሻለሁ።
እሺ okay። ሪፖርት ልታደርግ ነው ይላሉ ምስኪኖች። እኔ አንድ ሰው እኮ ነኝ፣ እኔ ማድረግ አልችልም።
المسيح عيسى ابن مريم እሺ፣ እኛ የአላህ መልእክተኛ የመርየም ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው። አልገደሉትም። No, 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 no። ስንት ነው አልሽው?
4 171፣ አራተኛው 171።
Okay፣ እሺ።
በሳሂህ አልቡኻሪ እሰጥሻለሁ በኋላ።
يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسوله ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد سبحانه أن يكون له ولد له ما في السماوات وما في الأرض وكفى بالله وكيلا ይላል።
አማርኛው እህት፣ ሁሉም እንዲሰማ በአማርኛው፣ አዎ፣ በአማርኛው እኔ ላመጣልሽ እችላለሁ።
ልክፈትልሽ? ችግር የለም፣ ልክፈትልሽ።
الله أكبر، الله أكبر، الله أكبر.
ቀጥይ።
ላንብብልሽ? እኔ ላንበው፣ አንቺ ታነቢዋለሽ። እኔ ላንበው፣ ትንሽ ርቋል።
አዎ።
እሺ አቁሚውና እናንተ የመጽሐፍ ሰዎች ሆይ፣ በሃይማኖታችሁ ወሰን አትለፉ፣ በአላህም ላይ እውነት እንጂ አትናገሩ። የማርያም ልጅ አል መሲህ ኢሳ የአላህ መልእክተኛ ወደ ማርያም የጣለላት ይኩን የሚለው በአጥር ነው፣ በአረብኛው የለም። ቃሉ ከእርሱ የኮነ መንፈስ ቃሉ ከራሱ የኮነ መንፈስም ነው ይላል። የአላህ ከዛም ይቀጥል ማለት ነው። ቃሉም የአላህ ቃል ነው አይደል?
አንብቢ፣ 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 ጨርሽ።
ሁሉም ላንብልሽ። Okay። በአላህና መልእክተኞቹ እመኑ። አማልክት ሶስት ናቸው አትበሉም፣ ተከልከሉ፣ በእናንተ የተሻለ ይሆናልና። አላህ አንድ አምላክ ብቻ ነው። ለእርሱ ልጅ ያለው ከመኮን የጠራ ነው። ሰማያትና ምድር ያለ ሁሉ እርሱ ነው መመኪያ ሲሆን በቃ አይታይም። ትንሽ okay፣ ትንሽ ሄደሻል፣ ብዙ አይታየኝም፣ ግን እንደዛ ይላል። ዋናው ወጣ አለሽ አይደል?
እሺ። አሁን እዚህ ላይ ምንድን ነው ጥያቄሽ?
የአላህ ቃሉ ነው፣ የአላህ እያለው ነው ዒሳና ቁርአንና ዒሳ ደግሞ አንድ ናቸው ማለት ነው።
በሚለው ቃል ይኸውልሽ፣ እናንተ የመጽሐፍ ሰዎች በሃይማኖታቸው ወሰን አትለፉ። በመጀመሪያ ወሰን ኃላፊ ናችሁ እያለ ነው። እናንተ የመጽሐፍ ሰዎች ሆይ፣ በሃይማኖታችሁ ወሰን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የምትናገሩት ነገር ውሸት ነው እያላችሁ ነው። የመርየም ልጅ አልመሲህ ኢሳ አለ። አልመሲህ ኢሳ የአላህ መልእክተኛና ወደ መርየም የጣላት የሁን ቃሉም ከእርሱ የሆነ መንፈስም ብቻ ነው አለ። ቅድም ይሄ የሁን ቃሉ አረብኛው ላይ የለም ብለሽ አረብኛ ስለምታነቢ አይደለም ሲሉ ሰምተሽ ነው። ወላኪን ደግሞ ቁርአን በቁርአን ይፈሰራል። ጠይብ፣ እዚሁ ሱረቱል አል ኢምራን እንደዚህ ብለሽ ስትሄጅ እዚህ ላይ ኢሳ ዓለይሂ ሰላም እናቱ ማርያም ማለት ነው ሰው ያልነካኝ ሲሆን እንደኔ እንዴት ልጅ ይኖረኛል ስትል ነገሩ እንዳልሽ ነው። አላህ የሚሻውን ይፈጥራል። ነገር የማስገኝብሽ በሻ ጊዜ ለእርሱ ሁን ይሏን ወደ ይሆናል አለ። ስለዚህ ሁን የሚለው የት ነው የተወሰዱ ሲባል እዚሁ ቁርአኑ ላይ ነው። ግልጽ ነው። ቁርአን በቁርአን ይፈሰራል እንጂ ዝም ብሎ ከኪሳቸው አላመጡትም። ሁን የሚለው እንጂ ዝም ብሎ አይደለም እዚህ ነገር። ስለዚህ ሁን የሚለው እዚሁ ቁርአን ላይ ያለው ነው እንጂ ይሰማል። ቆይ አንዴ ልጨርስ። አንዴ ሁን የሚለው ከዚህ የተወሰደ ነው እንጂ ዝም ብሎ አይደለም በቅንፍ የገባ። አልሰማሽኝም?
አልሰማሽኝም እንዴ?
እየሰማሁሽ ነው አለሁ እኛ አለሁ፣ እየሰማሁሽ ነው፣ እየተሰማሽ ነው። አውሪ። እኔ ግን ሳሂህ አልቡኻሪም አመጣልሻለሁ ብዬ ነው፣ ከከፈችልኝ በደንብ አድርጎ ይነግረናል።
ችግር የለውም። እሺ ታመጫለሽ፣ ከዛ ታሳየኛለሽ። እሱንም ከምን አንጻር እንደሆነ አስረዳሻለሁ። አሁን እዚህ ጋር ምንድነው አንደኛ ወሰን ኃላፊ መሆናቸውን፣ በሃይማኖቶች ወሰን እንዳለፋቸው፣ ሁለተኛ ደግሞ በአላህ ላይ ሐሰትን እንደምትናገሩ፣ ሶስተኛ የመርየም ልጅ አልመሲህ ኢሳ ምን እንደሆነ ለመግለጽ ነው። እዚህ ጋር ኢሳ የመርየም ልጅ አልመሲህ ኢሳ ወደ መርየም የጣላት የሁን ቃሉም ማለት ሁን በሚለው ቃሉ የተፈጠረ ነው። ጠይብ ከእርሱ የሆነ መንፈስ ብቻ ነው። አማልክት ማን ነው? በአላህና በመልእክተኛው መኑ አማልክት ሶስት ናቸው አትበሉ፣ ተከልከሉም ለእናንተ የተሻለ ይሆናልና አላህ አንድ አምላክ ብቻ ነው። ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ያለው ሁሉ ለእርሱ ነው። መመኪያም ባላህ ወቂ ይላል። ስለዚህ እዚህ ጋር የሁን ቃሉ የሚለው ከየት ነው የተወሰደው ታዲያ ሲባል ሁን የምትለዋ የተወሰደችው እዚህ ነው። ሱረቱል አሊ ኢምራን ላይ ወላሳይሽ። Okay።
አዎ አሁን ጨረሽ? ሳሂህ አልቡኻሪ 49 55።
ቆይ ቆይ፣ እንትን በቅንፍ ያለውን ላሳይሽ ነው አንዴ ቆይ።
Okay ችግር የለውም። ግን በሳሂህ አልቡኻሪ እና ሳሂህ ሙስሊምን በደንብ አድርጎ የአላህ ቃል መሆኑ ዒሳን አምጥቶልናል። ምንም የሚያናግር አይደለም ይሄ።
ቆይ እዛ ላይ እንሄዳለን። ታመጪውና ከዛ ላይ እናነባዋለን። ችግር የለውም። ይታይሻል እዚህ ጋር?
አዎ።
ምን ይላል? ጌታዬ ሰው ያልነካኝ ስሆን ለኔ እንዴት ልጅ ይኖረኛል አለች። ነገሩ እንዳልሽው ነው። አላህ የሚሻውን ይፈጥራል። አንዳች ነገር በሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውንም ይሆናል። ስለዚህ የሚፈስረው ምንድነው? በነገራችን ላይ ሐዲሱንም ብታመጪ፣ ቆይ ቆይ፣ ሐዲሱንም አዎ ፈጠረው አምላክ አላህ ሱብሓነሁ ወተዓላ ሁን በሚለው ቃሉ ፈጠረው የሚለው ሐዲሱንም ብታመጪ በዚህ ነው የምፈስርልሽ። ምክንያቱም ቁርአን በቁርአን
የፈጠረው ኢሳ
አዎ ሁን በሚለው ቃሉ ነው የፈጠረው። አዎ ይኸው አይታይ፣ ጌታዬ ሆይ ሰው ያልነካኝ ይታይሽ።
ሰው ሁን ሳይሆን
አንብቢ አንብቢ፣ እሺ አንብቢ ይሄን።
እሺ።
ምዕራፍ 3
ሁን ሲለው አዎ ይሆናል አላት። የሆነ ነገር ሁን ሲለው ይሆናል በቃሉ። በእርግጥ ግን
ቆይ ቆይ ቆይ፣ አንብቢ።
የፈጠርኩት
አንብቢ አንብቢ፣ አንዴ አንቀጹን አንብቢ አንብቢ።
ጌታ ሆይ ሰው
ጌታዬ ሆይ በይ አማርኛ።
አንብቢልኝ አንብቢልኝ፣ ችግር የለ፣ አማርኛ ብዙ አይደለም።
እሺ፣ ጌታዬ ሆይ ሰው ያልነካኝ ስሆን ለእኔ እንዴት ልጅ ይኖረኛል አለች። ነገሩ እንዳልሽው ነው አለች። አላህ የሚሻውን ይፈጥራል። የሚሻውን ይፈጥራል የተባለው ሰለማን ነው? ሰለማን ነው የሚያወራው። የሚሻውን ይፈጥራል የተባለው ለማን ነው? ለልጁ ነው። ለልጁ ነው።
ስለመፍጠር አይደለም፣ አይደለም።
ስለ ልጁ ነው እያወራ ያለው።
ስለመፍጠሩ የት አለ ስለ ልጁ የሚለው? እሷን እየነገራት ነው። አላህ መፍጠር ይችላል እያላት ነው። ይችላል አላህ እያላት
No, እንደዛ አይደለም። ጌታዬ ሆይ ሰው ያልነካኝ ስሆን፣ ቆይ ቆይ እንጂ ቆይ መረጋጋት አንድ ጊዜ፣ ሰው ያልነካኝ ስሆን ለእኔ ልጁ ይኖረኛል። አውዱ ሰለማን ነው የሚያወራው። አውዱ ሰለማን ነው የሚያወራው። እዚህ ላይ አውዱ ሰለማን ነው የሚያወራው
ነው። አላህ እያብራራ
እኮ አዎ፣ እሷን እያብራራላት ነው።
አላህ እንዴት አድርጎ
ለእኔ እንዴት ልጅ ይኖረኛል እያለች ነው። ቆይ አንድ ጊዜ፣ የሚያወራው ማነው? ሰላይ ጌታዬ ሆይ አለች። ማናት? መሪም። ሰው ያልነካኝ ስሆን እንዴት ልጅ ይኖረኛል አለች። ማን? መሪም። ሰለማን ነው እያወራ ያለው እዚህ ጋር? ልጁ ልጅ የተባለው ማን ነው?
እሱ ደግሞ
እኮ
ነገሩ ግን ስለ ኢሳ አይደለም የሚነግራት፣
ስለ ኢሳ ነው። ነገሩ እንዳልሽው ነው አለት። ነገሩ እንዳልሽው ነው አለት አይደለም? ነገሩ እንዳልሽው ነው። ሰው ሳይነካው አንድ ሰው ሊወልድ አይችልም። ነገር ግን በምንድን ነው የተፈጠረው ሲባል አላህ የሚሻውን ይፈጥራል አለት። አላህ የሚሻውን ያለ ወንድም ይፈጥራል እያላት ነው። አውዱ እንደዛ ነው። አንዳች በሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውኑ ይሆናል እኮ። አንዳች በሻ ጊዜ ለእርሱ ሁን ይለዋል ይሆናል። ያለ ልጅም
ልንጨርስ በይኩን ነው የተፈጠረው ወይስ ተነፍቶላት ነው የተወለደው?
ያለ ወንድም ቢሆን ያለ ወንድም ቢሆን፣ ቆይ ቆይ፣ እሱን ደግሞ እንመጣለን። ያለ ወንድም ቢሆን ምን ይሆናል? አላህ ሱብሓነሁ ወተዓላ ፈጥራን እያላት ነው አይደለም? በዚህ መሰረት ሜርሲ
ይሁን ብሎ ይፈጥራል አለ። አዎ፣ ብዙ ነገር ይሁን በሚል በቃሉ
አመሰግናለሁ። ከዚህ ጋር ከተግባባን፣ አዎ፣ ከዚህ ጋር ከተግባባን ቆይ እሺ፣ ቆይ ቆይ ቆይ፣ አሁን ከዚህ ጋር ከተግባባን ነፋባት የሚለው ከምን አንጻር ነው?
ይሁን ብሎ አልፈጠረውም።
ሁን የሚለው ነገር ሂደቱ ነው። ለምሳሌ እዚህ ጋር ሂደቱ ነው እዛ ላይ የሚያሳየው ግልጽ ነው። አላህ ሱብሓነሁ ወተዓላ ሁሉንም ነገር ሁን በሚል ነው የፈጠረው። ወላኪን ደግሞ ሂደት ያ ማለት ሂደት የለውም ማለት አይደለም። ለምሳሌ ሰማያትና ምድርን አላህ ሱብሓነሁ ወተዓላ በ6 ቀኖች ነው የፈጠረው። ነገር ግን ሰማያትና ምድርን ሲፈጥር ራሱ ሁን ብሎ እንደፈጠረው እዚህ ጋር ያሳየን። ቆይ ላሳይሽ።
ስንት አይነት አፈጣጠር አለ በምስልምና እምነት? እስቲ ንገሪኝ። ስንት አይነት አፈጣጠር አለ
በምስልምና? ቆይ መጀመሪያ ይሄን እንግባባ፣ ከዛ በኋላ ስንት አይነት አፈጣጠር ወደሚለው እንገባለን። ቆይ መረጋጋት አንዴ ሜርሲ። ሰማያትና ምድር ምዕራፍ 2 ከቁጥር 117 ላይ፣ ቆይ እሺ ሀቢበቲ ቆይ፣ ሰማያትና ምድርን ያለ ቢጤ ፈጣሪ ነው፣ ነገርን ማስገኘት በሻ ጊዜ ለእርሱ የሚለው ሁን ነው፣ ወዲያውኑ ይሆናል አለ። ሰማያትና ምድርን ሲፈጥር አላህ ሱብሓነሁ ወተዓላ በ6 ቀናቶች ነው የፈጠረው። ወላኪን ምንድን ነው ሁን በሚለው ቃሉ ነው የፈጠረው ነው። እዛም ላይ ኢሳ ዓለይሂ ሰላም ሲፈጠር መልአኩ መጥቶ በማርያም ሩህን ዘርቶባት ነው ወይም ደግሞ ነፍቶባት ነው፣ ግልጽ ነው የተረገዘው። ወላኪን ደግሞ በምንድን ነው የተፈጠረው ሲባል ሁን በሚለው ቃል ነው የፈጠረው ነው። ስለዚህ ሐዲሱንም ምዕራፍ 4 ከቁጥር 171 ላይ ያለውን በተመሳሳይ የኢሳ አምላካችን አላህ ሱብሓነሁ ወተዓላ ኢሳን ቃል እያለ ሲጠራው እዛ ላይ ከምን አንጻር ነው ሲባል ሁን በሚለው ቃሉ የተፈጠረ ፍጡር መሆኑን ለመግለጽ ነው። አሁን ጥያቄሽን ቀጥይ።
አዎ፣ አሁን እኛ የአላህ ቃል ነን ልንባል እንችላለን ወይስ በአላህ ቃል ነው የተፈጠርነው?
በአላህ ቃል ነው የተፈጠርነው። ኢሳ ዓለይሂ ሰላም እኮ በአላህ ቃል ነው የተፈጠረው።
ኢሳ ግን የአላህ ቃል ተብሏል።
ኢሳ ዓለይሂ ሰላም እንደዛ የተባለበት ምክንያት ለምንድን ነው ሲባል ነቢያቶች ለቀብ አላቸው። ለምሳሌ አላህ ሱብሓነሁ ወተዓላ እንትናን ማነው ኢብራሂም ዓለይሂ ሰላምን ኸሊሉላህ ይላል፣ የአላህ ወዳጅ ይለዋል ቀጥታ ማለት ነው። አላህ ሱብሓነሁ ወተዓላ ኸሊል አድርጎ ወይም ደግሞ ወዳጅ አድርጎ ይዞታን ይላል። ያ ማለት ግን ነቢያቶች ሁሉ ወዳጅ አይደሉም ማለት አይደለም። የአላህ ሱብሓነሁ ወተዓላ ሁላቸውም ነቢያቶች ሰውን በአጠቃላይ ምእመናን በአጠቃላይ ይወዳል አላህ ሱብሓነሁ ወተዓላ። ወላኪን ወዳጅ የተባለው ለየት ባለ መልኩ እሱ ለምንድን ነው? ለሱ ክብርና ልቅና ነው። ኢሳ ዓለይሂ ሰላም የአላህ ቃል ሲባል ያለ እናት ያለ አባት የተፈጠረ ፍጡር ስለሆነ እንደዚህ አይነት ወደ እርሱ አስጠግቶ አስቀምጦታል። ለምሳሌ ሌሎችም ነቢያቶች በእንደዚህ አይነት ሁኔታ የተጠሩ አሉ። ወደ ራሱ አስጠግቶ አምላካችን አላህ ያስቀምጣቸው። ያ ማለት ግን ሌሎቹ ያለ ቃል ነው የተፈጠሩት ማለት አይደለም። በቃል አማካኝነት ነው ሁሉም ፍጡር የተፈጠረው። እኛም ብንሆን ሰማያትና ምድርም ቢሆን ሁሉም የተፈጠረው በቃል አማካኝነት ነው። ሁን በሚለው ቃል ነው የፈጠረው። ወላኪን ደግሞ
ኢሳን በቃሉ ነው የፈጠረን።
አዎ
አላህ በቃሉ ነው የፈጠረው ለሁሉም።
አዎ ሁሉንም በቃሉ ነው የፈጠረው።
እና ኢሳ ደግሞ ሳሂህ አልቡኻሪ 4955 ከከፈችልኝ የአላህ ቃል ይለዋል። የአላህ ቃልና መንፈስ ነው ኢሳ ይላል።
እዛ ላይ በነገራችን ላይ
195 ደግሞ እንደዛ ይላል። በሶስት ቦታ ብዙ ቦታ አለ።
እዛ ላይ ያለው
Okay።
አዎ እዛ ላይ እያወራ ያለው ሰዎቹ ናቸው እንደዛ ያሉት። በነገራችን ላይ አንተ የአላህ መንፈስና የአላህ ቃል ነህ ምናምን ብለው የተናገሩት እነማን ናቸው ሲባል ሰዎቹ ናቸው፣ ህዝቦቹ።
አይደለም፣ አይደለም፣ አይደለም። ልክፈትልሽ፣ ልክፈትልሽ። አይደለም፣ እየተሳሳትሽ ነው ወይ እያሳየሽኝ ተናገሪ። ነገርኩሽ። 49 ወይም ራሴ እሺ ራሴ
ክፈች፣ እሺ ክፈች፣ ክፈች፣ እሺ ክፈች። አረብኛውን እሺ። كلمته ألقاها إلى مريم።
አረበኛው ነው የምትፈልጊ? እንግሊዘኛው?
አዎ አረበኛውን ክፈች። እኔ አረበኛውን ነው የማነበው።
በአረበኛው ላሳያቸውና እዚህ ህዝብ እያየ ነው አረበኛ የማይችለው በእንግሊዘኛ ያየውና አንቺ ደግሞ በአረበኛው
አዎ ሁለቱንም ክፈች፣ ችግር የለውም። ሁለቱንም ከቻልሽማ ችግር የለውም። ሁለቱንም መክፈት ትችያለሽ። አንዱን ብቻ የሚቻል ከሆነ ግን አረበኛው በነገራችን ላይ አውቀዋለሁ ሁለቱንም ሀዲስ ያው ባይዘው ግን ክፈች፣ ችግር የለውም። الله ولي الذين آمنوا يخرجهم
ምነው አሳንሹ ትንሽ ዛህራ ያለው
አለ ሻራ ለምን ያሳንሳል? በትልቁ እንደሆነ እኮ።
እኮ ለምን ታዲያ አይመጣም? መጥተዋል። Okay፣ በደንብ ተለቀ።
አይሽ ሁሉንም ያምጣው still ቆርጦታል። እንትኑን ራሱ እንግሊዝኛውን ራሱ ቆርጦታል።
Word and spirit ይላል እና አዎ ተቆርጧል።
እንግሊዝኛውን ራሱ ቆርጦታል።
አሳንሽዋ በጣም ተለቀ። የአራት ወይ ምናምን አርጊው ቤቱ ነው እንደዛ ያደረገው።
እሺ።
ካሳነሳችሁት ይመጣል።
Okay እሺ። በእንትና በስድስት አድርጉት እስኪ admin ኦች።
ሪፖርት ታደርጊያለሽ?
ማድረግ የምትችሉ ከሆነ።
እኔ ማድረግ ሪፖርት አላደርግም። እኔ ባደርግም እኔ አንድ ሰው ማዝጋት አልችልም። ይህን ድራማ ተውት እባካችሁ። እኔ አላደርግም። ሪፖርት ለምን አደርግ? እናንተ
በስድስት አድርጉት admin ኦች።
ችግር የለውም፣ ችግር የለም። ብታዘጉብኝም አጠናለሁ ቁጭ ብዬ ያለኝ። እንዲሁም ሌላ account ግን አልፈልግም። አሁን እሱን ብቻ ነው ቆርጬ ያመጣሁትና ከላይ ላምጣልሽ ከዛንታው ስለ የመጨረሻው ስለ መጨረሻው ነው የሚያወራ።
አዎ በቃ እንትኑን አምጪ። እንትኑን
ይሄን ግን ገብቶሻል? አየሽ?
እኮ እሱን ቅድም እኮ ይሄን እኮ ቅድም ነግሬሽ ነበረ። በነገራችን ላይ ስለ ምልጃ ነው የሚያወራው። ስለ ምልጃ ነው የሚያወራው።
የመጨረሻው ፍርድ ነው አይደለም? ስለ መጨረሻው ፍርድ ነው። ራስሽ ክፈችው።
እና የመጨረሻው ፍርድ እኮ ምልጃ እኮ ነው። እስኪ አንብቢው። እሺ።
Okay፣ ስለ ምልጃ።
መጨረሻ ዘመን ላይ እኮ ሰዎች በአጠቃላይ ማሕሸር ላይ ማንደው ሰዎች ቆመው በእንትን በሚጠየቁበት ሰዓት አማልድልን ብለው መጀመሪያ ወደ አዳም ይሄዳሉ። ከዛ በኋላ ወደ ኑህ ይመጣሉ። ከዛ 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 እያሉ መጨረሻ ላይ ኢሳ ላይ ይደርሳሉ። ኢሳ ላይ ሰላምም አልችልም የሚላቸዋን ከዛ ወደ መጨረሻ ላይ ወደ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይመጣሉ። ስለዚህ የምልጃ ነው፣ ስለ ምልጃ ነው የሚያወራው።
ለምን ግን እዚህ ጋር ኢሳ የአላህ word and spirit ተባለ? ቃል word ና የእሱ ቃልና መንፈሱ
ኧረ እሱን እኮ ቅድም አብራራሁልሽ ሸጋዋ፣ ቅድም አብራራሁልሽ።
እዚህ ጋር ነው፣ እዚህ ጋር አልኩሽ እኮ፣ እዚህ ጋር ነው መልሽልኝ
እኮ። አንብቢው እያልሽ።
አልቡኻሪ 44 76።
አንብቢው አንብቢው። አንቺ አሁን ቅድም ማለት ነው ሰዎቹ ናቸው ኢሳ ዓለይሂ ሰላምና አንተ ያላህ ቃልና ያላህ መንፈስ ያሉት ስልሽ አይ ሰዎቹ አይደሉም ብለሻል። እና አንብቢውና እንትን በይ።
ይሄ ሰዎች እያሉት ነው እያልሽኝ ነው። ይሄን
አዎ፣ እስኪ ሰዎች ያሉት አይደለም ብለሽኛል። እንደውም አንብቢ። አዎ።
ይሄ ሰው ነገርሽኝ እኮ የፍርድ ቀኑ ጋር ሁሉም አዳምን ይጠይቀዋል፣ ሙሳ ጋር ይሄዳል። ከዛ በኋላ ኢሳ ጋር።
ይሄንን የሚሉት እነማን ናቸው ነው? ይሄን የሚሉት እነማን ናቸው?
ማን እየተናገረ ነው? እዚህ ጋር ማን እየተናገረ ነው?
እኮ እኮ እዚህ ጋር እያወራ ያለው ይኸውልሽ፣ እያወራ ያለው ሰለም አርደል ማህሸር ላይ ስለሚከሰተው ክስተት ነው እና ሰዎቹ መጥተው ለኢሳ ዓለይሂ ሰላም ምን እንደሚሉት እየተናገረ ነው እዚህ ሐዲሱ ላይ። ሰዎቹ መጥተው ምን እንደሚሉት
እንደዛ አይደለም። ቆንጆ
አይደለም ካልሽ አንብቢው፣ እሺ አንብቢው፣
እንደዛ አይደለም።
አንብቢው፣ እሺ እንደዛ ካልሆነ
Okay፣ ላንብብልሽ ከመጀመሪያ ላምጣውና
አቤት።
ተርጉሚ በያት፣ ቃል በቃል አንብበሽ ተርጉሚው በያት። ልጅቷን ስለማውቃት ነው። ቃል በቃል ከላይ ጀምረሽ አንብበሽ ተርጉሚ። ቃል በቃል።
Okay፣ ቃል በቃል አንብልሃለሁ። እኔ እንግሊዝኛ በጣም ጎበዝ አይደለሁም፣ ግን በተቻለኝ አንብልሃለሁ። እዚህ ግን ስለምን እንደሆነ ግን በትግርኛ አንዴ ማሄር፣ እኔም አውቃለሁ። ዝም ብለህ ጉረኛ ነህና አንዴ እኔ አውቀዋለሁ። ይሄን ታሪክ ካወቅኩ አንተ ሙስሊም ነህ ልትነቅና ምን እያለ ነው አውቃታለሁ እያለ እኮ ነው። እኔ ምንም የሚያቀኝ ነገር የለም። ይሄ ታሪኩ እኔ በደንብ አንዴ አናግር ነገር። Okay፣ አንብበዋለሁ አንዴ።
እሺ አንብቢ ጎበዝ። ተቋርጦ ነው ከኔ።
አንዴ ጠብቅ፣ ልጅ አለኝ።
Okay እሺ፣ አብሽሪ፣ ኧረ ችግር የለውም እንጠብቅሻለን።
ቃል በቃል አንብባ ትተረጉማለች። እሺ ዛህሩዬ፣ ቃል በቃል።
መርሐባ። እሺ ወንድም። ጋዲሳ ጋዲሳ mute አድርጋ ነው፣ mute አድርጋ፣ የሚረብሽ ቦታ ነው እና mute አድርጋ። አዎ ጎበዝ። እሺ በቃ እኔ ልስገድ። ማሂር ቀጥለሽ መጣሁ።
እሺ ከላይ አመጣዋለሁ። እሺ ከቆርጬ ስላመጣኋት ለዚች ኢየሱስ የአላህ word እና spirit የሚለውን አሁን ከላይ አመጣዋለሁ። ቆይ Screenshot አድርጌ ከዛ አነበዋለሁ።
ችግር የለውም። ምን ታደርጊያለሽ መሰለሽ?
አነበዋለሁ፣ ችግር የለኝም።
ታመጪውና ሙሉን ቃል በቃል እያነበብሽ የተረጎምሽ ትሄጃለሽ።
አነበዋለሁ። አነ ችግር የለውም፣ አነበዋለሁ በተቻለ መጠን።
ጋዲሳ ይሰማል? ጋዲሳ ይሰማል? ጋዲሳ ይሰማሃል ወይ? አይሰማውም። ካላችሁ ክርስቲያኖች ግቡ ግቡ። ካላችሁ ክርስቲያኖች ግቡ። እስከዛው tap tap አድርጉ ልጆች በደንብ። Tap tap አድርጉ ልጆች እስከዛው ድረስ። ተዋት፣ ሆን ብላ ነው። ከአሁን በኋላ እዚህ ቤት ያለ እውቀት እንደማትመጣ እንትን እናደርጋታለን። Google Translate።
ለምን ምንድን ነው?
ቀጥ ወጣች። በቃ ስለማውቃት ነው ልጅቷን። እንግሊዘኛ ሁላ ማንበብ አትችልም። ስለማውቃት እኮ ነው። ሌላ ጥያቄ ያለው ካለ መግባት ይችላል። ያሬድ አስገቡት። ያሬድ ማን ነው? ግባና ግባና አስገቡ። ያሬድ የሚባል አስገቡኝ ያለ ተሳዳቢ ናት ምናምን አውቃታለሁ። በደንብ ነው የማውቃት ልጅቷና ትግርኛ ቻናሎች ላይ የሚገባ ካለ ክርስቲያን ይግባ። እንግሊዘኛ እንኳን ማንበብ የማይችል ሰው፣ አንብቦ መተርጎም የማይችል ሰው ድፍረታቸው ከእነዚህ ሰዎች ድፍረታቸው። Translate ልታደርግ ነው የሄደችው። ወላሂ العظيم ነው የምላችሁ፣ ስለማውቃት ነው። Translate ልታደርግ ነው የሄደችው። አሁን በትግርኛ ወይ በአማርኛ translate አድርጋው ትመጣለች። ያሬድ ይሰማል? ያሬድ ይሰማል?
ይሰማል ይሰማል። የኔ ድምጽ?
ከየትኛው ቤተ እምነት ነህ? ይሰማል? አሁን
ከኦርቶዶክስ።
ኦርቶዶክስ ቤተክርስቲያን ነህ። Okay። ኢየሱስ ክርስቶስ አምላክ የፈጠረው ፍጡር ነው አይደለም? በኦርቶዶክስ ቤተክርስቲያን አስተምህሮ መሰረት።
ልጠይቅ ነው የገባሁት። ጥያቄን ትመልስልኛለህ ወንድም?
አይ ቆይ፣ መጀመሪያ የእኛን ትመልሳለህ። እኛ አጀንዳ የምንሰጥህ አንተ አትሰጠንም። እኛ የእኛን ትመልስና
ጥያቄ ያለው ገብቶ መጠየቅ ይችላል። ስለ ስትል ነው።
እኔ አላልኩም። ሁሱ ሲመጣ እንደዛ ታደርጋለህ። እኔ ያልኩ ያሉት በኦርቶዶክስ አስተምህሮ መሰረት ኢየሱስ ክርስቶስ አምላክ የፈጠረው ፍጡር ነው አይደለም?
አይ በቃ አልመልስልክም።
በቃ ውጣ።
እኔ ጥያቄን ለመመለስ
እምነት ላይ መልስ። መጀመሪያ እምነት ላይ መልስ። እምነትን በደንብ እወቅ። አምላክ የፈጠረው ፍጡር ነው አይደለም ኢየሱስ ክርስቶስ?
እሺ። አይ ለመመለስ መስሎኝ እዚህ ጋር የተቀመጥከው አባ፣ ለመመለስ ከሆነ እዚህ ጋር የተቀመጥከው እኔ ልጠይቅህና መልስልኝ፣ ካልሆነ ደግሞ ልውረድ።
ጠይቅሽ።
እሺ። በእስልምና አስተምህሮ ሃይማኖትን የለወጠ ይገደላል?
አይገደልም። መስፈርት አለው።
Okay እሺ፣ ማስረጃ ልስጥክ።
ምን አልከኝ?
ምን አይነት መስፈርት? ምን አይነት መስፈርት?
አዎ መስፈርት ማለት okay፣ ጥሩ ጥያቄ ጠይቁ። በእስልምና ሃይማኖቱን አንድ ሰው ስለቀየረ ይገደል የሚል አስተምህሮ የለም። የፈለገ ያምናል፣ የፈለገ ይክዳል። በእስልምና አስተምህሮ መሰረት ይሄ ነው እስልምና ላይ። ግን አንድ ሰው ከእስልምና ወጥቶ ፊርቃ የሚከፍት ከሆነ ወይ ደግሞ በሙስሊሞች መካከል ብጥብጥ የሚያደርግ ከሆነ፣ ሙስሊሞችን የሚያሳድድ ከሆነ፣ ሙስሊሞችን የሚገድል ከሆነና በተደጋጋሚ ተነግሮት ደግሞ የማይሰማ ከሆነ በቅጣት ይቀጣል ማለት ነው። በክርስትና አይገደልም።
Okay፣ ምን አይነት ቅጣት?
ሊገደልም ይችላል። አንድ ሰው ከእስልምና ወጥቶ ሙስሊሞችን የሚገድል ከሆነ፣ ሙስሊሞችን የሚያሳድድ ከሆነ፣ አንዴ ቆይ፣ ለክርክር ከሆነ ወደ እንትን እልሃለሁ፣ ወደ አንተ እመጣለሁ። ግን ለመመለስ ከሆነ አንድ ሰው ከእስልምና ወጥቶ ከዛ በኋላ ግን በሙስሊሞች መካከል ፊርቃ የሚያደርግ ከሆነ፣ በሙስሊሞች መካከል ክፍተት የሚፈጥር ከሆነ፣ ሙስሊሞችን የሚያሳድድ ከሆነ፣ ሙስሊሞች አንድነት እንዳይኖራቸው በማህበራዊ ኑሯቸው ላይ ብጥብጥ የሚያደርግ ከሆነ ይሄ ሰው በሸሪዓ ይጠራል። ሸሪዓ ያለበት ሀገር ላይ ነው ማለት ነው። ሸሪዓ ያለበት ሀገር ማለት ሙስሊሞች በሚተዳደሩበትና የሙስሊም ሕግ ባለበት ላይ ይሄዳል። ከዛ በኋላ እንዲያስተካክል ይነገረዋል። አሁንም ወደዛ የሚመለስ ከሆነ ድጋሚ እንዲያስተካክል ይነገረዋል። አሁንም ሙስሊሞችን የሚያሳድድና ለሙስሊሞች ሰላም የማይሰጥ ከሆነ ግን ሞት ፍርድ ይፈረድበታል።
Okay፣ እኔ ግን ማስረጃ ልስጥክ። ሃይማኖትን የለወጠ whoever changes his religion kill him የሚል ማስረጃ ልስጥክ ወንድሜ።
አውቀዋለሁ አውቀዋለሁ። እየነገርኩህ ነው።
ያንን ካለ
የሐዲስ ሙሉ ማብራሪያ ደግሞ አለው። አንድ አይ በእስልምና ያለው አካሄድ ይሄ ነው። አንድ ሰው ከእስልምና ብቻ ስለወጣ ይገደል ሳይሆን ከእስልምና ከወጣ በኋላ በሙስሊሞች መካከል ብጥብጥ የሚያደርግ ከሆነና ሙስሊሞችን የሚረብሽ ከሆነ ይሄ እርምጃ ይወሰድበታል። በክርስትና ሃይማኖትን የቀየረ አይገደልም እንዴ?
Okay፣ ማስረጃ ነው የምጠይቅህ አሁን ማይሬ፣ ያንን ሐዲስ የተጻፈው እንደዚህ ለማለት ሳይሆን አንተ አሁን እንደምትለኝ እንደሆነ ማስረጃ ከሰጠኝ
እዛ ሐዲሱ ላይ ዝቅ ብለህ ሌላ ያው ሐዲስ ተዘግቧል። በሙስሊሞች መካከል ክፍተት የሚፈጥር ተብሎ እዛ ሐዲሱ ዘግቦታል።
አይ ለምሳሌ ሱነን አን-ነሳኢ 4069 መሰለኝ ካልተሳሳትኩኝና whoever changed his religion kill him ይላል። ይሄ ደግሞ ምን ማለት ነው? ማንም ቢሆን ሃይማኖትን የለወጠ
ከእስልምና የወጣ ሰው ልንገርህ፣ አይደለም አይደለም። አንድ ሰው ከእስልምና ወጥቶ፣ እየነገርኩህ ነው። አሁንም ደግሜ ልንገርህ፣ ያ ሐዲስ እዛው search ብታደርገው በሌላ ሐዲስ ተዘግቦ ታገኘዋለህ። አንድ ሙስሊም ከእስልምና ወጥቶ እስልምናን የሚበትን ከሆነ ወይ ደግሞ በሙስሊሞች መካከል፣ አንዴ ለምን ታቋርጠኛለህ?
እሺ
ጥያቄ ጠይቃለህ። ለክርክር ከሆነ የመጣኸው እግዚአብሔርን የማይወድ ፈጽሞ ይገደል ነው አይደል? እንደዛ አይደል? ለክርክር ከመጣህ ማለት ነው። ማንም ሰው ይሄንን ሃይማኖት ቢያመጣልህ ወደ ቤትም እንዳታስገባው ነው። ስለዚህ ምንድነው አንድ ሰው ከእስልምና ከወጣ፣ አዎ እየነገርኩህ እኮ ነው።
አንተን
እሺ በደንብ አዳምጥ። አንድ ሰው ከእስልምና ከወጣ ይገደል የሚለው መስፈርት አለው ነው። አንደኛ ሸሪዓ ባለበት ሀገር ሃይማኖቱን የቀየረ ዝም ብሎ አንድ ግለሰብ የመጀመሪያው እርምጃ ይጠየቃል። የከፈርክበት ምክንያት ምንድነው ተብሎ ይነገረዋል። ከዛ በኋላ ደግሞ ምንድነው የሚደረገው? ሰውየው በሙስሊሞች መካከል ብጥብጥ እንዳይፈጥር፣ ሙስሊሞችን በይነ ኢጅቲማዕ ክፍፍል እንዳያደርግ፣ ሙስሊሞችን እንዳያሳድድ ይነገራል። ከዛ በኋላ ግን ከዚህም አልፎ ሙስሊሞችን እያሳደደ ሙስሊሞች በያሉበት በሰላም እንዳይኖሩ በሙስሊሞች መካከል ክፍተት የሚፈጥር ከሆነ ግን፣ ከዛ ደግሞ ተነግሮት የማይሰማ ከሆነ ይሄ እርምጃ ይወሰድበታል። በዘመነኛ ቋንቋ ባንዳ የሚባለው ማለት ነው። አንድ ሰው ከሀገሩን ለቆ ሀገሩን የሚያስወጋ ከሆነ፣ ሀገሩን የሚበጠብጥ ከሆነ፣ ሀገሩን የሚያሸብር ከሆነ ያ ሰው ባንዳ ተብሎ ከሀገር ይታገዳል፣ እርምጃ ይወሰድበታል። ይሄ የሚሆነው የሸሪዓ ሕግ ባለበትና በሙስሊም በምትተዳደር ሀገር ላይ ነው ማለት ነው። ገባ?
Okay፣ አሁን አንተ ካልከው እንደተረዳሁት
ሰምተኛል።
ለምሳሌ ሐዲስ አዎ ሰምቻለሁ፣ ግን ሐዲስን ለመተግበር የሀገር ሁኔታ እንትን የሀገር ሁኔታ ይገድበዋል ማለት ነው።
ሐዲስን ለመተግበር አይደለም። ሐዲስን ለማይሆን
ለምሳሌ እንዴት መሰለክ እንደዛ ያልከው?
አንድ ሰው ይሄ ነገር ተግባራዊ የሚሆነው በመጀመሪያ ሙስሊም ባለበት ነው እንጂ
ለምሳሌ ኢትዮጵያ ውስጥ ሙስሊም አለ።
እሺ።
ገብተህ ካለ ሱናን አን-ነሳኢ 4059 ላይ የሃይማኖትን የለወጠ ይገደል ይላል። ስለዚህ አሁን ምን አይነት ማስረጃ ነው የምፈልገው አንተ ካንተ ማይርዬ? አንደኛ ይሄ ነገር የሚፈጸመው ሸሪዓ ባለበት ሀገር ብቻ ነው የሚል ማስረጃና ሁለተኛ ደግሞ ይሄ ያልነው ሙስሊምን ላሳደደ ነው እንጂ ዝም ብሎ ሃይማኖትን ለቀየረ ማስገደድ የለም የሚል ማስረጃ ፈልጋለሁ።
ድምጼ ይሰማል ልጆች?
አይሰማም ድምጼ?
አሁን ይሰማል። አሁን አንድ አሁን በደንብ ስማኝና ከዛ በኋላ ከፈለክ ተረዳው፣ ካልሆነ ደግሞ ችግር የለውም፣ ማንም ያስገድድህ የለም። በእስልምና በሱረቱል በቀራ ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድም ከጠማማው በእርግጥ ተገለጠ ነው። በእስልምና በሃይማኖት ማስገደድ አንዴ ስማኝ፣ አንዴ በሃይማኖት ማስገደድ አንድን ሰው በግድ እመን ብለህ መጫን፣ ይህንን እምነት ተቀበል ማለት በእስልምና የለም።
ትክክል ይላል።
በሱረቱል በይና ምዕራፍ ቁጥር 5 ላይ እንደዚህ ይላል አላህ Subhanahu Wa Ta'ala፣ አላህ ሃይማኖትን ለእርሱ ብቻ አጥቢዎች ቀጥተኛ ሆነው ሊገዙት ሰላቱንም አስተካክለው ሊሰግዱ ዘካንም ሊሰጡ እንጂ ያልታዘዙ ሲሆኑ ይህም ቀጥተኛውን ሃይማኖት ድንጋጌ ነው አለ። አላህ Subhanahu Wa Ta'ala አንድን ሰው ዝም ብለህ እመን፣ አንድን ሰው በዚህ ሁን ብሎ ማስገደድ የለም። እንደዚህ እመን እንደዚህ ብሎ በእስልምና ማስገደድ የለም። ግን አንድ ሰው ከእስልምና ወጥቶ ሙስሊሞችን የሚበትንና በሙስሊሞች መካከል ፊርቃ የሚከፍት ከሆነ፣ ሙስሊሞችን የሚበጠብጥ ከሆነ ግን ተነግሮ ደግሞ የማይሰማ ከሆነ ይሄ ፍርድ ይወሰድበታል። እንደ ሸሪዓው፣ እንደ ህዝቡ፣ እንደ አገሪቱ ህግ ማለት ነው። ይሄ የእስልምና ቅዋም ህግ ነው። ከዚህ ውጭ ግን ዝም ብሎ አንድ ሰው ከእስልምና ስለወጣ ይገደል የሚል አስተምህሮ በእስልምና ላይ የለም። በእስልምና ላይ አንድ ሰው ከእምነቱ ስለወጣ እንደዚህ አድርጉት የሚል አስተምህሮ የለም። ገብቶሃል point ኡ?
የለም ማለት እኮ አትችልም። አለ ያልኩህ እኮ ነው፣ ማስረጃ እየሰጠሁ እኮ ነው ማይሪ።
ምን አልከኝ?
እሺ ልትከፍትልኝ ትችላለህ ቪዲዮ?
ይኸው አንተ የሰጠኸኝ ማስረጃ እየነገርኩህ እኮ ነው ሙሉ ሐዲሱን። ይኸው ቪዲዮ መክፈት ግዴታ አይደለም፣ ሐዲሱን እየነገርኩህ ነው። አሁን በእስልምና ላይ አንድን ሰው አስገድደህ እመን ምን አልከኝ?
ሐዲሱን ለምሳሌ ማሂርዬ በሃይማኖት ማስገደድ የለም የሚል አለ አውቃለሁ። እና ደግሞ አሁን የጠቀስኩልህ ሱናን አናሳይ 4059 ደግሞ ማንም ቢሆን ሃይማኖትን ከቀየረ ግደሉት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ብሎ የተጻፈ አለ። ኢብን አባስ የተረከው ማለት ነው። ቆይ ልንገርህ፣ ልጨርስ አባ፣ ልጨርስ አባ፣ ቆይ ልጨርስ። ሁለቱ ይጋጫል አይጋጭም? ሁለቱ ይጋጫል አይጋጭም?
አይጋጭም።
እንዴት
አይጋጭም እኮ እንዴት እንደሆነ ልንገርህ። አሁን የጠቀስከው ሐዲስ አንዴ አሁን ለመጀመሪያ ለመጨረሻ ጊዜ አሰማኝ፣ ስማኝ። አሁን የጠቀስከው ሐዲስ ሙሉ ሐዲሱ ከታች በኩል ተጠቅሶልሃል። አሁን የጠቀስከው ሐዲስ ግማሹ ነው። ሙሉ ሐዲሱ ከታች በይነ ኢጅቲማዕ ብሎ አስቀምጦታል። እኛ የምንረዳውም በዚህ መልኩ ነው፣ በነገርኩህ ልክ ነው። ግን በክርስትና ሃይማኖት ሌላ እምነት አምጥቶ የነገረ ሰው ምንድነው ብይኑ? ያሬድ?
ወይ
አይ ነው አልረዳልከኛ። በክርስትና ሃይማኖትን የቀየረ ምንድነው ትርጉሙ? ብይኑ ምንድነው?
አይ ያንን አይደለም የጠየቅኩህ። ሁለቱ ይጋጫል አልኩ፣ አይጋጭም አልከኝ። እንዴት እንደማይጋጭ አስረዳኝ አልኩ።
ይኸው እያስረዳው ነው።
ለምሳሌ ቆይ አባ፣ ማሄርን ማስገደድ አልችልም እኔ አልኩኝና ማሄር ከዚህ ነገር ከወጣ ግደሉት ብዬ ስናገር ሁለቱ አይጋጭም ያልከኝ ነው እኮ።
ሙሉ አንዴ አሁንም ለመጨረሻ ጊዜ ልነግርህ ነው። ከዚህ ዲን ከወጣ ግደሉት የሚል ቀጥታዊ የሆነ ትዕዛዝ በእስልምና የለም። ያ ሐዲስ ሙሉ ሐዲሱ እዛው ሰሒህ ቡኻሪ
የጠቀስኩልህ ይላል። የለም አትበለኝ። የጠቀስኩልህ ይላል። የጠቀስኩልህ እሺ፣ አሁን እኔ የተናገርኩት አለ ወይስ የለም?
አንዴ
እኔ የተናገርኩት አለ ወይስ የለም?
ያሬድ ትሰማለህ? ትሰማለህ? አትሰማም? ለመጨረሻ ጊዜ
እሺ ያንን መልስልኝ ማይሪስ። ኧረ እየሰማሁህ ነው፣ እየሰማሁህ ነው።
ለመከራከር ከመጣህ ችግር የለውም፣ በሱ መልኩ ትስተናገዳለህ። እያልኩ ያለሁት በእስልምና አሁን የጠቀስከው ሐዲስ ላይ ከታችም ዝቅ ብለህ ያ ሐዲሱን እኮ እናንተ እኮ ቆርጦ ቀጥል ስለሆናችሁ ነው እንጂ አለቃ ወልደ ክፍሌ እንደዚህ አይነት ንግግሮችን ምን ይላል መሰለህ? እንቶ ፉንቶ ንግግሮች ይላቸዋል። ቆርጠህ ቀጥል ስለሆናችሁ ነው እንጂ ዝቅ ብለህ ብታነበው እዛ ሐዲስ ላይ ይሄ ይላል ተፈጻሚ የሚሆነው በሙስሊሞች መካከል ክፍተትን ለሚፈጽም ነው ብሎ ያብራራዋል። እዛው ቀጥለህ ቁረጥ ስለሆናቸው እናንተ
40 60 ላይ ነው።
አንዴ።
40 60 ላይ ነው። ከፍተህ አሳየኝ። 40 60።
መክፈት ግዴታ አይደለም፣ እየነገርኩ ነው።
ሱራ አይ አይ፣ እዚህ እኮ 344 ሰው አለ እኮ። ሱናን አናሳይ 40 60 ከፍተህ እንደዛ እንደሚል አሳየን ለሁላችንም።
ያው ያሬዶ መክፈት ግዴታ አይደለም። በክርስትና ምንድን ነው ብዬ ነው።
ግዴታ ነው። ስለዛ ስለሌላ ሌላ እንትን አንተ ጥያቄ ለመጠየቅ አትሞክር። እኔ የጠየቅኩህን 340 ሰው አለ እዚህ፣ ሱናን አናሳይ 40 60 ላይ አንተ እንዳልከው እንደሚል አስረዳን። አንተ እንዳልከው እንደሚል አስረዳን መጀመሪያ።
በክርስትና አንዴ።
አይ አይ፣ ከዛ ቀጥሎ እንደዛ እንደሚል አስረዳን። ከዛ ቀጥሎ ይሄ ተፈጻሚ የሚሆነው በእንደዚህ በእንደዚህ አይነት ሁኔታ ነው የሚል ካለ አስረዳን፣ አሳየን፣ ከፍተህ አሳየን።
ያው አሁንም አንድ እድል ልሰጥህ ነው። አንድ እድል ልሰጥህ ነው። አዳምጥ።
እኔ ለአንተ አንድ እድል ልስጥህ፣ ከፍተህ አሳየኝ፣ ከፍተህ አሳየኝ። አንድ እድል ልስጥህ እስኪ።
በቃ በክርስትና
ወይስ የለም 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 በለኝ።
በክርስትና ምንድነው? በክርስትና ምንድነው?
ማይሪ ማይሪ፣ ከምንድን ነው ማስረጃው የሰጠኸኝ? እሱን እንመጣበታለን። መጀመሪያ እንጨርሳ እዚህ ጋር እዚህ ጋር እዚህ ጋር እንጨርሳ፣ እዚህ ጋር እንጨርስ። ሳንጨርስ ወዴትም አንሄድም፣ ወዴትም አንሄድም። አልጨረስንም።
አይ።
ሱናን አናሳይ 40 60 40 60 እንደዛ እንደሚል ከፍተህ አሳየኝ። ማስረጃ እየጠየቅኩ ነው። ከ300 በላይ ሰው አለ እዚህ። አይከፍትም የኔ ቪዲዮ፣ 400 ሰው ነው።
ይኸው ሁሱም pause ነው፣ አይከፍትም፣ ችግር የለውም። አሁን እያልኩ ያለሁት በክርስትና ምንድነው ብዬ ነው።
ያንተ ይከፍታል፣ ክፈተውና ማስረጃውን አሳየኝ። አሁን ለተናገርከው ይሄ የሚሆነው፣ ይሄ ተፈጻሚ የሚሆነው በእንደዚህ በእንደዚህ አይነት ሁኔታ ነው የሚለው ከፍተህ አሳየን።
ያው አሁንም ለመጨረሻ ጊዜ አንድ እድል ልሰጥህ ነው።
ታሳየናለህ? ማየር ማስረጃ አለክ? ላወራኸው ማስረጃ አለክ ወይ?
ታዳምጣለህ?
ላወራኸው ማስረጃ አለክ ማየር?
በክርስትና አንድ ሰው ብዬ ነው ምንድነው? አዎ አለ፣ አዎ አለ። ችግር የለውም።
ለምንድን ነው ወደ ሌላ ጥያቄ የምትሄደው?
አሁን suppose ሰውየው
አንተ ለምን አትከፍትም? አሁን 300 ሰው አለ።
ይኸው አንተ አንድ ያሬድ ምንድነው?
ወይ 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 ማይሪ።
እሱ pause ነው፣ live አይከፍትም።
ለምን ትሳደባለህ? ካባ እኔ እኮ በስነ ስርዓት እያወራሁ እኮ ነው። ለምን ትሳደባለህ?
ያው እሱ pause ነው።
ለምሳሌ እሺ አንተ ክፈት።
አይከፍትም።
ያው አንተ ክፈት እያልኩህ እኮ ነው።